ሙከራ 2። እስኪ ዛሬ ደግሞ engine እንስራ። የመኪና or mechanical የሆነ engine ሳይሆን ለየት ያለ engine ነው። እሱም rocket engine። የተለያዩ የጠፈር እንዲሁም የ military ሮኬቶችን launch ለማድረግ የግድ rocket engine ወይንም rocket motor ያስፈልገናል። Sorry፣ DC motor ነው ይሄ፣ አያስፈልገንም። እሺ፣ ወደ ዛሬው ስራችን ስንመለስ የመጀመሪያውን rocket engine test የማደርገው በምታዩት ወረቀት ይሆናል። ያን ያህል ስስ አይደለም፣ ትንሽ ጠንከር ያለ ወረቀት ይመስላል። ስለዚህ ውጤቱን አብረን ነው የምናየው። እስኪ በደንብ ደርቋል ብዬ ተስፋ አደርጋለሁ። አሪፍ ይመስላል። ስለዚህ ወደ ቀጣይ ስራ እንግባ። በጣም መርዘም ስለሌለበት ትንሽ አሳጥረዋለሁ። እሺ፣ ለ fuel ኣችን ሁለት ነገሮችን እንጠቀማለን። የመጀመሪያው ፖታሲየም ነው። ሁለተኛው ደግሞ ስኳር ነው። ብዙ አትገረሙ፣ የምንጠቀመው ለምግብ የሚሆነው ስኳር ነው። S ያው sugar ስለሆነ ነው። እሺ፣ ስኳሩና ፖታሲየሙ በደንብ መዋሃድ እንዲችል ሁለቱም የተፈጩ መሆን አለባቸው። በቡና ማሽን በመጠቀም ወይንም በሌላ ነገር ሁለቱንም እስኪደቁ ድረስ እንፈጫቸዋለን። መርሳት የሌለባችሁ ሁለቱም በእኩል መጠን መሆን የለባቸውም። ስኳሩን 35%፣ ፖታሲየሙን ደግሞ 65% ነው መሆን ያለበት። አሮጌ ባትሪ አንዳንዴም ለማድቀቅ ይጠቅማል። እንደ ሁልጊዜው የክብር ስፖንሰራችንን በመጠቀም እናጣብቃለን። Mixture ኣችንን ስንሞላ ሙሉ ለሙሉ ድፍን ማድረግ የለብንም። በመሀል የዚህን አይነት ክፍተት መፍጠር አለብን። የመጀመሪያው ጥቅም እሳቱ ሲቀጣጠል efficient በሆነ መንገድ እንዲቀጣጠል ነው። ያ ሲሆን የሮኬት engine ኣችን ከፍተኛ የሆነ thrust ይኖረዋል። ባለበት በጥንቃቄ እናወጣዋለን። እሺ፣ መጥፎ አልነበረም። ዋናውን ስራችንን ጨርሰናል። ለጥንቃቄ ያክል ከታች ያለውን ክፍተት በዚህ መልኩ እንደፍናለን። የመጨረሻው process engine ኑ መቀጣጠል እንዲችል የዚህን አይነት ignition wire ያስፈልገናል።
መጥፎ ዜና እንደምታዩት ነው፣ በደንብ አይነድም።
Boring.
ጥሩ ዜና ግን ሌላ አማራጭ ስላለ በቀጥታ እሱን እንሞክራለን። እንደምታዩት የቀለጠን ሻማ በመጠቀም የሚገርም ignition መፍጠር ችለናል። Okay ተመልካቾች፣ engine ኣችንን test የምናደርግበት ሰዓት ላይ ደርሰናል። በቀጥታ ወደ test ኡ። Wow፣ በጣም የሚገርም ነበር። እንዳያችሁት ነው። እንደጠበቅኩት ወረቀቷም ሙሉ ለሙሉ ነዳለች። አሁን ደግሞ የዚህን አይነት acrylic cylinder በመጠቀም ሌላ ሙከራዬን አደርጋለሁ። ይሄንኛው እንኳን ቶሎ የሚቃጠል አይመስለኝም። እስኪ ለማንኛውም አብረን እናየዋለን። የክብር ስፖንሰር። ሙከራ 2።
Boring.
Wow, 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 wow. Amazing.
የሚገርም አያያዝ።
Pause አደረኩት።
ተመልካቾች፣ እንደምታዩት ውጤቱ ይህን ይመስላል። ከጠበኩት በላይ ነበር። ከመጀመሪያው የተሻለ thrust አለው። Plus ደግሞ ፕላስቲኩን ብዙ አልተጎዳም። እንዳያችሁት ነው። አሪፍ ሙከራ ነበር ያደረግነው። እንደዚህ አይነት ሙከራዎች ይቀጥሉ የምትሉ comment ላይ ጻፉልኝ።